ጥሩ ጥሩ ህይወት የሚኖሩ። So please contact አድርገኝ ብላኛለች። ያለውን በደንብ አውርቻታለሁ። አውስትራሊያ ያለችው እንደ አጋጣሚ ሲድኒ ነው የምትኖረው። አምስት ልጆቿ እዚህ ያሉ፣ ከእነሱ ጋር አንድ ላይ process አድርጌ ሲመጡ አንድ ላይ እንዲመጡ ላድርግ ብላ please ብላ ነግራኛለች። እና አሁን ያንን ነው ቅድምም የጠየቅኩሽ፣ እንዴት ብናደርግ እንዴት ይሻላል አይደል? ሀሳብ ስንለዋወጥ የሚሰማን ብዙ ሰው ስላለ እኛም እናሳድግ አሜሪካም ከእንግሊዝም ከየትኛውም አቅጣጫ ይመጣሉ ብዬ ስላሰብኩ ነው። እና በዛ ደረጃ ነው እንጂ የምንችለውን ነገር እያደረግን ነው። አሁን ወደ ሀገር ቤት ለመምጣት ራሱ የልደት ካርድ፣ የተወለደችበት ቦታ ምናምን በቃ አንድ ወረቀት ሰውየው ተባብሮ ነው በቃ እንዴት ተብሎ ከቆሻሻ ውስጥ ተገኝቶ መኪና አደጋ ደረሰባት፣ ሞተች። በቃ እቃዋን አውጥቶ እንትን አለ፣ ቤቱን አከራየው። በቃ በስንት ልመና ያችን ወረቀት አገኘናል። አስክሬኑ ገባ ፍሪጅ ውስጥ። ለዛ እየቆጠረ በየቀኑ የገጫት አልተጠየቀ፣ አባትየው የልጅቷን ተፈልጎ የት ይገኝ? በቃ መከራ ሆነ ማለት ነው። አሁን ያንን process ነው አሁን ወደ እንትን ተቀይሮ ተረጋግጦ ወደ ኢትዮጵያ ትሂድ ተብሎ ልደት ካርድ ምናምን ተዘጋጅቶ እስኪሰጣት አንድ ዓመት ይፈጃል የሚሉሽ ለዛ ነው እንግዲህ ይሄ ነው ችግር የሆነው።
እናትየውን የገጫትም አልተጠየቀም። በቃ እሷ ብቻ ተቀበለች። ለምን?
የለም አንድ ገጫት አይታወቅም። አዎ runaway ነች።
እንዲረከሰ
ማንም እንደገጫት አይታወቅም። ሲጀመር ሁለት መኪና ነው የሄደባት። የትኛው እንደገጫት እንኳን የትኛው እንደገደላት እንኳን
ተገጭታ ወድቃ already ሞታ ነው የተገኘችው ወይንስ ሆስፒታል ከደረሰች በኋላ ነው ነፍሷ የወጣው?
ሁለት መኪና ነው የሄደባት እኮ።
ሞታ ነው የተገኘችው።
እሺ፣ መጀመሪያ አግኝቷት የደወለው ሰው ቤሩት ሀገር አስፋልት ካሜራ አይፈተሽም አይታይም እንዴ?
መንገዱ
ፖሊስ ጉዳዩን ይዞታል እኮ already ጉዳዩን ይዞት ምናምን ፖሊስ ነው ወደ
ይኸውልሽ እዛ ጋር ምንድን ነው እንደታውቂያለሽ፣ ህጉ የቤሩት ህግ ጥንክር ያለ አይደለም። አቡ በብር ይፋታሉ፣ ዜጋ ናቸው። እኛ ደግሞ ቆሞ የሚከራከርልን የለንም ቤሩት ላይ የማንም እኔ ከ120 ሰው የበለጠ ሞተዋል። የአንዷም የገጫት ሰው የተገኘ የለም። እስኪ የማን ነው ተገኝቶ አሹራንስ የተወሰደው? የለም።
ወይኔ ፈጣሪ ሆይ ሞት እንደዚህ ረከሰ።
ሁሉም ይናገሩ እዚህ ጋር።
ማለት እሺ የአበሻ ነፍስ ብቻ ነው እንዴ?
በቃ እንዴ
ሌላም ዜጋ ቢሞት አንዲት ቤሩታዊ ብትሞትም እንደ መኪና ገጭታት
ላላ የአበሻ ብቻ ነው። የአበሻ ብቻ ነው ያየሁት። የአበሻ ህይወት ብቻ ነው። ሌላውማ ህግ አለው። ሌላውማ በጣም ህጋቸው ጥንክር ያለ ነው። እኛ ግን ካላስ በሁሉ እንረገጣለን እንረገጣለን። በቃ
በጣም ያሳዝናል። በጣም መኪና ተገጭታ ሞታ አስፋልቱ ካሜራ ከሌለው
እኔ አቡ ሌላውን ነገር ይተውት፣ በጣም ይቅርታ ግን ሌላውን ነገር ይተውት። የመኪናውን ገጫት መንገዷም የራሷ ስህተት ይሁን እሺ፣ እነሱ አይተው ፖሊስ አንስቶ ላከላቸው። ግን እቺን ልጅ የዚችን የልጅ ጉዳይ እነሱ ልጄ ብትሆን ብለው እህትየዋ እንኳን ብትችል መውጣት በቃ በምንም አይነት መላ መላ ብለው እነሱ እቺን ልጅ ትልቅ ነገር ላይ ማድረስ ይችላል። ሹሮኝ ስነግርሽ እውነት በጣም ነው ያረርኩት። አቡ ልጄስ ብትሆን እኔ ሌላ አይደለም የእኔ ልጅስ ብትሆን በምንም አይነት ነገር እችን ልጅ በስነ ስርዓት የሆነ ቦታ ማድረስ ይችላል። አቅቷቸዋል።
አንድ ኤምባሲ ውስጥ አንድ ኢትዮጵያ community ውስጥ የሚሰራ ወይም ኤምባሲ ውስጥ የሚሰራ ወይም social media ላይ ታዋቂ የሆነ ሰው ቤሩት ላይ በመኪና አደጋ እንደሷ ቢሞትና ልጁን ጥሎ ቢሞት የዛ ሰው ልጅ ቢሆን ኖሮ እንዴት ነበር treat የሚደረገው?
ግን ችለኝነት ሀቡ አይቻለሁ፣ እኔ ሞታው አይቻለሁ። ከልጅ ከአስከሬኗ ፊት ነው ልጇ የገባው ታዋቂ ስለሆነች ከአስከሬኗ ፊት ነው። ያውም የልብኔን ልጅ እዚህ ጋር ውሸት ነው ካለ ማንም ይምጣ። ከልጅ ከአስከሬኗ ፊት ነው የገባው። እውነት የ community አባል ይምጣ እዚህ ጋር ሆነ ውሸት ነው ያለ እኔ ይናገር። እኔ ለሀቅ ነው የምናገረው፣ ዋሽቼ አይደለም። ሚዲያ ላይ ነው። ከልጇ ፊት የገባ አስከሬን አለ። ከአስከሬኗ ፊት ልጇ ገብቷል። የልብኔ ልጅ ነው ያው።
አሁን የዚችኛዋ እህታችን ነፍሷን ይማረው። የእሷ ልጅ ግን አባቷ ማን አባቷ አረብ ይሁን ሀበሻ ይሁን ምን ይሁን አይታወቅም አይደል?
በአባቷ ስም ነው ያደረገችው፣ በአያቷ ስም።
እኮ የአያቷ ስም አረብ ነው ሀበሻ ነው?
ላ በራሷ ስም፣ በራሷ አባት ስም። Single mama ነች።
Single mom ነች እኮ ግን እሷ ስለሞተች አሁን አባትም እኮ መጠየቅ አለበት። ፈቃደኛ ነህ ወይ ልጅክ ለማደጎ ልትሰጥ ነው?
የለም ስም የለማ፣ ወረቀቱ ላይ ስም ስለሌለ ይቻላል። ስም የለማ።
ማን እንደሆነ እኔ ብሎ አልወጣም እስከ ዛሬ።
አዎ ስም የለም፣ በህጉ ስም የለም። ግን እናንተ ጓደኞቿ አታውቁም አባትየው ማን እንደሆነ?
እኔ ሲጀመር አላውቃትም፣ ከነጭርሹ በመልክ አላውቃትም። ሀቡ በመልክ አላውቃትም እናትየዋ።
የኔ ፍቅር ውይ ስታምር፣ የኔ ውሻ ውይ የኔ ማር ስታምር። ኡፍ፣ ደጊ የኔ እናት ድግ በይ እንደው ደጊ ተመንደጊ ትልቅ ደረጃ ድረሺ። በሰው ሀገር እናትሽ
ከባድ ነው።
በጣም ያሳዝናል። እውነት አሁን እቺ ልጅ እኮ አድጋ እኮ ነገ አባቷ ማን እንደሆነ ማወቅ ብትፈልግ በምንም መንገድ ልታውቅ አትችልም ማለት ነው። አሁን በምንም መንገድ።
በጣም በምንም መንገድ አታውቅም።
አሁን እናንተ እዛው ቤሩት አጠያይቃችሁ አባቷ ስምና ፎቶ ካላስቀመጣችሁላት በስተቀር በምንም መንገድ እኮ ልታውቅ አትችልም።
ሞቷል ነው የሚባለው።
ይሄን ማድረግ አትችሉም እናንተ።
ሲጀመር እኛም አናውቅም እንጂ እኛም ያሬት
አባትየው በኮሮና ሰዓት ህይወቱ አልፏል። አባትየው በኮሮና ሰዓት ህይወቱ አልፏል። የልጅቷ አባት ማለት ነው።
ዮብዳር ቆይ አንዴ፣ ሰላም ነው?
እንዴት ነሽ? ደህና ነሽ አቡ? ሰላም ነው? ተስፍሽ ሰላም ነው?
የብዳር እንዴት ነሽ? የታለም ሰላም ነው?
ረጁ እንዴት ነሽ?
ገባች ወደ ጉዳዩ አለን።
ስሜታዊ ሆነው ነው። እነዚህ ጀግና እህቶች ናቸው። በነገሮች ላይ አንቀጥቅጠው ህዝቡን የሚረዱ፣ እየለመኑ ስንት አስክሬን እንትን የሚሉ ጀግና እህቶች ናቸው። በቃ ከአይምሮ በላይ የሆኑ ማለት ነው። አቡ ተዋወቋቸው፣ follow አድርጊያቸው። በጣም በቃ ቤሩት ላይ every ነገር እየለመኑ በየመስጊዱ ላይ በየቤተ ክርስቲያኑ በቃ እያንዳንዱን ነገር የሚያደርገው ነው። ስሜታዊ ሆና ነው ሰላም አደገኛዋም አለች ከስር።
እሺ ዮብዳርጌ ታውቂዋለሽ? አባትየው ዜግነቱ?
ዜግነቱ ልብኔናዊ ነው ይባላል፣ ግን ትልቅ ሰው ነው። በኮሮና ሰዓት ነው የሞተው ነው የሚባለው አባትየው ማለት ነው። እና እናትየዋ ላይ በጣም ብዙ ልጆች አሉ እንድትቀበር የረዱ እህቶች ጓደኞቻችን በጣም ነው። ሀና ስትገባ አሁን ደንግጠናል። ለምን ይሄንን የህፃኗን ጉዳይ ኤምባሲው ይዞታል። እኛ አሁን እዚህ ጋር ስንናገር ኤምባሲውን እንዳንነካ ያው ጥንቃቄ እናድርግ። ምክንያቱም ይሄን case ኤምባሲ ይዞታል። በውስጥ እያወራን ነበር እኛ። ግን አሁን እቺ ህፃን ልጅ እኛ የምንፈልገው ሀቡ እናትየዋ ተቀብራለች፣ ነፍስ ይማር። እቺ ህፃን ልጅ ትልቅ ናት። የትምህርት ቤት መጀመሪያ ሰዓቷ ነው እና በቃ መቆየት የለባትም። ትምህርት መጀመር አለባት። እናንተ መሆናችሁ እችን ህፃን እንድንታደጋት ነው የምንፈልገው። ኤምባሲው መርዳት ባለበት ሁኔታ እየረዳ ነው። አንወቅስም፣ ልንወቅስም አንችልም። ብዙ እህቶች እናቷ እንድትቀበር ረድተዋል። በጣም ነው የምናመሰግነው። የእኛም ጓደኞች አሉ፣ መግባት ከቻሉ ማስረዳት ይችላሉ። ግን ደግሞ የኤምባሲ መልስ ሳንሰማ እኛ በፈለግነው ባንወስን፣ ህፃኗን ግን ብንታደጋት ብዬ ነው እኔ የምናገረው ማለት ነው።
ከኤምባሲ ፈርማ የተቀበለችው እኮ ሀና ናት። ልጅቷ እኮ ሀና እጅ ላይ ነው ያለችው።
አዎ እሷ ጋ ናት ያለችው። እነሱ እሷ ፍቃደኛ ሆና ነው የተቀበለችው ሀቡ። አሁን እሷ ፍቃደኛ ሆና ነው የተቀበለችው ሀና። እኛም ተቀበይ እችን ህፃን ልጅ ተቀበያት፣ እኛም አለን ብለን ነው እንድትቀበል ያደረግናት። አሁን ግን ህፃኗ መሰረታዊ ነገር ያስፈልጋታል። መሰረታዊ ነገር ማለት እንደ ትምህርት፣ ትልቅ ልጅ ሆና ትምህርት አለመጀመር በጣም ከባድ ነው።
ዳር በነገርሽ ላይ እኛም እኮ እያወራን ያለነው ይሄንን ነው። ይሄንን ጉዳይ ኤምባሲው ለምን የሆነ ነገር ላይ አያደርስም ነው እንጂ እኮ ያልነው ያለነው እኛም እየወቀስን እየዘለፍናቸው አይደለም። ግን ተባብረን ይሄንን ነገር እቺ ልጅ አንድ ግብ ማድረስ አለብን ነው እያልን ያለነው። የውብዳርዬ በምንም በመጥፎ መንገድ አይደለም። ከታችም ሆነሽ ከሰማሽ ያለሽው ነገር ከእናንተ ጋርም እያወራው ነበር። ተስፍሽ share share ተስፍሽን ሳየው ሳረግ ገባው።
አሁን እኛም አና የወብዳር ምናልባት ሀሳቡን አልያሹ ይሆናል እንጂ እያልን ያለ ነው።
ጉዳይ ደግሞ ለዛ ነው።
ሀና ጋ ነች አይደል ልጅቷ ባደራ?
አዎ ሀና ጋ ነች።
አስቀምጣልናለች አይደል? ምንም ሳይጎላት እንደ አንድ እናትም ለእኔ ላሳድግ እያለች ነው እኮ። So አሁን
እስራኤልም ተስፍዬ ይቅርታ፣ comment ኡ ሳይጠፋብኝ ልንገር ብዬ ነው። እስራኤልም እንትን ሊሏት ሊወስዷት የሚፈልጉ ሰዎች አሉ ማሳደግ እስራኤል።
እንትን ነው normally አሁንም እያሰብን ያለ ነው የተሻለ ነገር። አሁን process ኡ በኤምባሲ አንድ አመት ይፈጃል ተብሏል አይደለ? ለመላክም
ቤቲ ይኸው ቤቲ ሰኒ ከቅድም ጀምሮ እየጻፈች ነው። ቤቲ ከቅድም ጀምሮ እየጻፈች ነው። ኤምባሲ ቶሎ process ኡ የሚጨርስልን ከሆነ እኔ ልውሰዳት እያለች ነው ቤቲ። እና ስለዚህ መውሰድ የሚፈልጉ ሰዎች አሉ፣ ግን ኤምባሲ process ኡ የሚጨርስ እያለች ያለችው ሀና።
ይኸውልሽ ሀቡ እኔም እኮ ዛሬ አልኳቸው፣ ሀቡ እኔ ራሱ አልኳቸው ዛሬ ፈርማችሁ ከሰጣችሁኝ ስጡኝ ለእኔ እንደ ልጄ ላሳድጋት አልኳቸው።
አይቻልም አሉ። እንደዛ ከሆነ ለምን እኔ ልጅቷ ህፃኗስ ለምን ትደክማለች? ለምን የኔስ ልጅ ትደክማለች? ለምን እችኛዋስ ትደክማለች አልኳቸው። እኔም እኮ ቢሰጡኝ አልጠላትም፣ እች ልጅ ከልጄ እኩል አሳድጋታለሁ። ግን እነሱ እንዴት ነው በቃ ነገሮቹን እኔ ብፈጥነው ምን እንደሆነ አላውቅም። እኔም ቢሰጡኝ አሳድጋታለሁ። የውብዳርም ያወራ ነበረ፣ ልጄ ለምዳለች ማማ ነው የምትለው እኔ።
ስለዚህ ከሰጡሽ አንቺም ታሳድጊያታለሽ እዛው ቤሩት ትችያለሽ። አቅምሽ የማስተማር አለሽ?
አዎ አሳድጋታለሁ። አሳድጋታለሁ። አዎ አስተምራታለሁ።
ታዲያ ለምን ለአንቺ አይሰጡሽም? ጉዳዩ እንዲቀል እዛው ቤሩት።
ይስጥ እንዲሁም ለምዳኛለች፣ ስጡኝ እያልኳቸው ነው። ይስጡኝ።
እኮ ለምን ምክንያት ያቀረቡ ለኔ ስጡኝ ስትያቸው?
እውነት ሀቡ አይቻልም፣ አይቻልም። ቤተሰቦቿ የሚወስዷት።
የማይቻልበትን ምክንያት አቅርበውልሻል?
ቤተሰቦቿ ነው የሚወስዷት። አመት ጊዜ ይፈጃል። ቤተሰቦቿ ነው የሚወስዷት ነው ያሉት።
እኛ ሀቦ እኛ አሁን እየተቃወምን ያለ ነው ቤተሰቦቿ እንዳይወስዷት ነው የምንቃወመው። ለምን ቤተሰቦቿ እንዳይወስዷት የምንቃወመው? አሁን አስገብተሽ ሁሉንም ብትጠይቂያቸው ቤተሰብ አይወስዳት ነው ብለው መልስ የሚሰጥሽ ለምን መሰለሽ? እህት አለቻት ተብሏል። ሬሳ እኛ ሬሳ ተረክበሽ እዛ ቅበሪ ስንላት ሬሳ አልቀበልም ብላ የእህቷን ሬሳ እዚህ ቀብራ ህፃኗን ልጅ ፈልጋለሁ ትምጣ ህፃኗ ልጅ ማለት ይሄ ከባድ ነገር ነው። ምክንያቱም እንዴት ብላ ነው ህፃኗን የምታሳድጋት? በዛ ላይ ወደ
የጉልበት ብዝበዛ ልታረግባት ነው እንጂ ሬሳውን እዛ ቀብራችሁ ልጅቷን ላኩ ካለች ልጅቷን አሽከሯ የልጆቿ አሽከር ልታረጋት ነው። የጉልበት ብዝበዛ ልታረግባት።
አዎ እሱ ነው መታየት ያለበት። ልጅቷ በፍጹም ወደ ቤተሰብ ጋር መላክ የለባትም። ያንን እንድታግዙን እናንተም ድምፅ ሆናችሁ ልጅቷ ወደ ኢትዮጵያ መሄድ የለባትም። በፍጹም ቤተሰብ ጋር መሄድ የለባትም። ህጉ እንኳን ቢፈቅድ እህቷ እዚህ እህቷን እንኳን አልቅሰው እንኳን እኛ በ group ስናለቅስ አልቅሰው እንኳን ከኛ ጋር አልቀበሯትም። በቃ ይሄ ምንድን ነው? እቺ ህፃን ልጅ ነገ ጠዋት ያለ እድሜ ጋብቻ ሊያደርጉባት ነው። ምን ነገ ሊያስደፍሯት ነው እንደሚደፈሩ ህፃናቶች። ምንድን ነው? ለምንድን ነው የተፈለገችው እቺ ህፃን? በቃ ማደግ ካለባት ሀናም ይዛታለች፣ ታሳድጋታለች፣ ከልጇ ጋር ታሳድጋታለች። ከእሷም የተሻለ ሰው ደግሞ ካለ ለልጅቷ ህይወት የሚጠቅም ወደ ውጭ ሀገር አሁን አሜሪካ፣ ካናዳ የሚወስዳት ሰው ካለ ያንን ተባብሮ ተስፍሽም ጉዳዩን ያውቀዋል። እሱም በጣም ከኛ ጋር ደክሟል በሰዓቱ። እንደው እናንተ ከኛ የተሻላችሁ ስለሆናችሁ እቺ ህፃን ልጅ ለነገ ብሩህ ህይወትና ተስፋ እንዲኖራት እንድታደርጉ ነው እናንተን የምንጠይቃችሁ ነው ማለት ነው።
በጣም ጥሩ ሞልቷል። ያው "I would love to take her to Canada" እያለች ነው አንዲት እህታችን። አንዷ እህቴ ሰኒ የምትባል እህቴ UK ነው የምትኖረው፣ እኔ ላሳድጋት እያለች ነው አሉ። ከእስራኤል እኔ ላሳድጋት እያሉ እኔ ቤተሰቦችም አውቃቸው ማለት ነው። ስለዚህ የሚያሳድጋት ሞልቷል። ኤምባሲ ብቻ process ኡን ይጨርስና ሀናም ለመስጠት ፈቃደኛ ናት። ከኔ የተሻለ ህይወት የሚያኖራት ሰው ከተገኘ እሰጣታለሁ ብላለች።
አዎ እኔም በቃ ጥሩ ድል ካገኘች ሀቡ ደስ ብሎኝ ደስ ብሎኝ እኔ እቺ ልጅ የተከልሽው ዛፍ ፍሬ አፍርቶ እንደምታየው እንደሚያስደስትሽ እቺ ልጅ ትልቅ ነገር ላይ ደርሳ ነገ ራሷን ችላ ህይወቷን ቀይራ የተሻለ ቦታ ማየት እኔ ትልቅ ነገር ነው በህይወት ዘመን ስለሆነ።
አንቺ በጣም ቅን ነሽ፣ በጣም መልካም ነሽ። እናቷን ያጣች ህፃን ልጅ በእቅፍሽ ከልጆችሽ እኩል አስገብተሽ እንባዋን ጠርገሽ ከአንቺ ጋር ስንት ጊዜ ሆናት አሁን አንቺ ጋር? 2 ወር።
ሀና የምትባል ልጅ አለች። እሷን አስገብተሻት እውነት በጣም መልካም ናት። ቤተክርስቲያን ላይ ቆመው ስንት ሰዓት ሙሉ ሀና አደገኛዋ ስንት ሰዓት ሙሉ የልጅቷ የሬሳ ብር ጎሎ በጣም የብዙ ሰው አይን ያዩ እህቶቻችን ናቸው። ሀናን አስገብተሻት እሷን በህፃኗ ጉዳይ ሀሳብ ብትሰጥ ወይ ሀናን ወይ አደገኛዋን ከሁለት አንዱን ብታስገቢያቸው አሉ። ብዙ ልጆች አብረው ከኛ ጋር የለፉ።
እሺ አስገባሽ። የት አለች ሀና? ሀና ፍቅር የምትባል ልጅ ናት።
አዎ።
Okay እሺ። እንትናን ለምንድን ነው የነቀላችኋት guys? ችግር ላይ ሆና ነበር እኮ የገባችው። እሺ ዮብደር አንቺ ከጨረስሽ ውረጅላት እና
እሺ እኔ እወርዳለሁ።
እሺ፣ ሀና ፍቅር ነው አይደል ያልሽኝ?
አቡዬ አመሰግናለሁ እህቴ፣ ክበሪልኝ የኔ ቆንጆ።
አመሰግናለሁ ውዴ።
እሺ።
ሀና ፍቅር ነው አይደል ያለችኝ? ሀና ፍቅር፣ ሀና guys, invite her please። እኔ እያመለጠኝ comment
አንድ ቁጥር ጽፋለች።
እኮ አይቻት ነበር፣ ሮጠብኝ comment። ይኸው ረጁዬ invite አድርጋታለች ወይም የሆነ ሰው እዚህ ጋር ግን ቁጭ ብላ ጠብቃ ጠብቃ ይሄ የሄደችው ልጅ የመቀላት ኔትወርክ ልጅ ማን ነበር ስሟ? ጠፋኝ። እሺ ሀና እንኳን ደህና መጣሽ። ሀና ሀና ሁለት ሀናዎች።
ሰላም ነው ሀቡዬ፣ እንዴት ናቸው?
ሰላም ነው።
ሰላም ነው። ተስፍሽ እንዴት ናት? አለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። አሁን እኮ እያወራን ነበረ፣ እኛ ቤታችንን ከፍተን እያወራን ነበረ። አሁን እኮ እዛ ሄዳለች ሀቢባ ጋር ሲባል ነው እኛ አሁን ነገ የተስማማ ነው ኤምባሲ ይዘናት ልንሄድ ማለት ነው ልጅቷን። ገባሽ? ኤምባሲ ይዘን ሄደን ማለት ነው መፍትሄ ለምን ከአመት በኋላ እሷን ለምዳት የትምህርት ቤት ከፍላ እስካሁን መስዋዕት እየሆነችላት ነው ለልጅቷ ማለት ነው። የትምህርት ቤት ከፍላ አሁንም የ garderie እሷ ናት እየከፈለች ያለችው፣ ገባሽ አይደለ? አሁን የትምህርት ቤት ደግሞ በጣም ክፍያ ይጨምራል። ቦርሳ አለ፣ ዩኒፎርም አለ፣ የምሳ ዕቃ አለ፣ ምን አለ፣ የመኪና አለ። ይህንን ሁሉ አርጋ አመት ሙሉ ልጅቷን ለምዳት ከእንደገና ደግሞ ለሌላ ሰው መሰጠት፣ አይ ለአንቺ ነው የሚሰጠው የሚሉ ከሆነ ነገውኑ ይዘናት እንሄዳለን አልኳት። እኔና አንቺ ነገ 12 ሰዓት ስራ ስጨርስ ነይ በዛችሁ እንሄድና የሚሉትን እንሰማለን። በቃ አይ አልችልም በይሽና አስረክቢያቸው። ያኔ አንቀበልም እናቷ መሆኗ ማረጋገጫ አለን አንቀበልም ስላለ የተቀበልነው እኛ እንወስዳታለን ብለን የፈረምነው አንቀበልም ስላሉ ነው። ገባሽ ሀቢባ? እናቷ መሆኗ ማረጋገጫ አለን። ለምን የዛ ሰዓት የሐኪም ቤት ማስረጃ የለም ነበረ። እናቷ መሆኗ ማረጋገጫ አለ ሲባል okay ብላ ወሰደች እሷ አይደለ?
እናንተ እጅ ይቅርታና ሀና ስላልገባኝ እናንተ እጅ ማን ነው? እንዴት ልጅቷ እናንተ እጅ ወድቃ ኤምባሲ ልትወስዷት ቻላችሁ? እናትየው መኪና ሲገጫት ህፃኗ የት ነበረች?
እናትየው መጀመሪያ እኛ ጋር ቲክቶክ ቁጭ ብለን ነበር። አንዷ እች ልጅ ጠፍታለች ልጅቷ ላይ ቆልፋ አሉን።
ህፃኗ ላይ
ከዛ ቆልፋ የለችም ምናምን አለች። Okay ብላ ፎቶዋን አደረግን። ፎቶዋን አደረግንና እች ልጅ ካያችሁ እስቲ ንገሩ ስል ግማሹ ከወር በኋላ አይተናታል፣ ግማሹ የዛሬ 15 ቀን አይተናታል፣ ግማሹ ከዛ አንድ ኤምባሲ መጣና ኤምባሲ ሄደው እሷ ናት እንዴ የሞተ ሰው አለ መኪና ተገጭቶ ጁኒ ላይ አሉ። ከዛን ሲሄዱ መሲና ሀና የሚባሉ ሄደው ያያሉ። የዛ ሰዓት የሆነች ሱዳኔ ነበር የያዘቻት ልጅቷን፣ የእሷ ጓደኛ፣ የሟቿ ጓደኛ።
እኮ እሷ በር ዘግታ ከሄደች ሱዳኒዋ እንዴት አገኘቻት ህፃኗን?
ጎረቤቷ ናታ። መስሬው ጎረቤቱ አንዱ ሰውዬ ነው ሰብሮ ገብቶ የሰጣት ለሱዳኗ። ታውቃለች፣ ሱዳኗ እንትን የምትል ናት። ገባሽ?
ጎረቤቷ ናት ሱዳኒዋ።
እና አብራ ነው እሷ ቤት አምሽታ ነው በዛ ሰዓት የወጣችው። እዛ አምሽታ ነው የወጣችው። ከዛ እንዲህ ልጁ ሱዳኒዋ ጋር ተቀመጠች። ሱዳኒዋ ደግሞ ኑና ውሰዱ ብላ እኛ live ከፍተን እንደዚህ ነው እንደዚህ ኑና ውሰዱ ማትረከቡኝ ከሆነ ጥላት አለው ትላለች ሱዳኗ። ከዛን ሀናኔ ወስዳታለሁ አምጫት ለምን ትጠያታለሽ? አንዳንድ አንድ መሳዳደብ ትሳደብ ጀመረ ሱዳኗ ማለት ነው። የዛ ሰዓት ስትሳደብ ሁላችንም ትናንን ሀና እኔ ወስዳታለሁ አምጫ አለቻት ኤምባሲ ማለት ነው። ከዛን ኤምባሲ ይዛ ስትሄድ ኤምባሲ እኛ እንረከብ እናትየው መሆኗን ምን ማረጋገጫ አለ? ወረቀት የለም። የዛ ሰዓት በሩ አልተሰበረም ነበረ። ከዛን ችግር የለም ለእኔ ስጡኝ ብላ እሷ ፈርማ እዛ ኤምባሲ ወሰደች። ይሄ ነው okay ወሰደች። የዛ ሰዓትም የ garderie ም የምንም የምንም እየተዋጣ ቤሩቶች እግዚአብሔር ተመሰገነ ይሁን። እኛ ሬሳ ምንም የትም ሄደን አናውቅም። ማንም ቤት እኛ ቤተክርስቲያንም ሄደን ለምነን ነው ሁሉም ቦታ ሄደን ለምነን እግዚአብሔር ተመሰገነ ይሁን። ግን አሁን እች ልጅ እየለመደቻት ናት። አቡ ማማ ነው የምትላት፣ ቤተክርስቲያን ራሱ እንሂድ ማማ ነው የምትላት። ገባሽ? ለዚህ አሁን የዚህ ድካሟ እንዲህ ደክማባ ማለት ነው። አመት 2 አመት በኋላ እነዚህ ቤተሰቦች እቺ እህቷ ተብዬዋ ገጠር ውስጥ ነው ያለችው። ስምንት ልጆች አላት ህፃናቶች። አሁን መንታ ወልዳለች። ያውቃል ተስፍሽም ዘጠነኛ አድርጋ ነው እንዲህ የምታሳድጋት። እንዴት ነው የገጠር ህይወት በት እየጠፈጠፈች ቋንቋችን፣ ፀጉሯ፣ ምኗ ልጅቷ እንዴት እንደምታምር ወይ አይ አሁኑ ጨርሰውላት ወይ ለሀና ይስጧት ወይ አሜሪካ ላሉት ጉዲፈቻ ትሰጥ ነው የምንለው አልኳት። ነገ አንቺ ቆራጡኝ አልኳት። እኔ ሀናን ነገ ተነገ ወዲያ ስልሽ አንቺ በፈለግሽ ሰዓት ትመጪና እንዲህ እንዲህ አድርጎ አትበይን። ነይና ነገ እንሂድና ውሰዱ ወይም ፈርሙና ከዛሬ ጀምሮ አንቺ ነሽ የምታሳድጊው ካሉሽ ይዘናት እንምጣ፣ ያለበለዚያ ተረከቡኝ በይና ጣይና ነይ እንጂ ዛሬ ተስማምተሽ ነገ okay ትይና ተነገ ወዲያ መተሽኛን አጨቅጭቅኝ እያልኳት ነው ወደ አንቺ ጋር የገባችው። ሀቡ ገባሻል? ልጅቷም አትጎዳ።
እሱ okay ባለች ቁጥር ወይ እንትን ባለች ቁጥር ትሄዳለች። እች ልጅ ትምህርት አሁን ሊጀመር ነው። ከስምንተኛ በኋላ ምዝገባ ይጀመራል። አሁን ሙቀት ስለሆነ እዚህ ማለት ነው ትምህርት የለም። ከስምንተኛ በኋላ አሁን ምዝገባ እየተጀመረ ነው። ከአሁን ተመዝግባ ቦታ ካልያዘች የቱ ጋር ነው እንትን የምትለው? እድሜዋም እየሄደ ነው። አሁን ወደ 8 ነው ወደ 7 እየሆነች ነው። እች ልጅ ምንም አታውቅም። ምንም ምንም ሀራም አስበሻል።
ስታምር ህይወት በማየ ሞት እንዴት አባቷ እንደምታምር የኔው ፍቅር ስታምር። ወይኔ ስንት ዓመቷ ነው? 6 ትመስላለች።
አሁን ወደ 7 እየሄደች ነው።
ምን አፈር ልብላ።
እንዴት እንደምታምር ብታያት።
ሰው እንዴት እንደዚህ ዘመድ አልባ ይሆናል?
ቤተሰቦቿ እኛ አይመለከተንም ቅበሯት ነው ያሉት። አሁን ደግሞ እህት አክስቲ አሜሪካ ያለ ሰው ቤተሰብ እንኳን ሲቀበር ሀቡ ብር እኮ ከሌለሽ እንኳን ቲክቶክ ላይ እኛ live ን ስናስተላልፍ ገብተው እንኳን አያለቅሱም። Live ውስጥ አይ ኧረ በስመ አብ ወልድ እኔ እንጃ እኔ እንደዚህ አይነት ቤተሰብ አይቼ አላውቅም። ከዛ ነው ልጇ ምን ስለሆኑ ነው ልጆቿን እነሱ የሚወስዷት? ምን ስለሆኑ ለእህታቸው ቦታ የለ ለልጅ ልጅ ቦታ ይኖራቸዋል። በእኔ በኩል ይህንን ነው የምለው እንዴ። እና የምትይ እሺ፣ ተስፉ ምንድን ነው የምትለን? እኔ ይህንን ነው ያልኩት እንዴ።
ሁላችንም በሀሳብሽ እንስማማለን። ወይ adoption ትሰጥ ወይ ተስፍሽ ደግሞ አንድ ሰው አግኝቶላታል። እዚህም ደግሞ ሶስት ሰዎች ጽፈዋል። አንድ ከዩኬ፣ አንድ ከእስራኤል፣ አንድ ቤትዬ፣ አንቺ የት ነሽ?
ጎረቤት ሀገር አትጥሪ፣ አይሄድም እዛ አይሄድም።
እንወስዳለን።
እስራኤል ያልሽው አትጥሪው፣ እዛ አይሄድም።
ምክንያት
አይሆንማ።
ቤሩት እኮ ነው።
ቤሩት እኮ ነው። አይሆንም እንጂ ወደዚህ ወረቀትም አይሆንላትም እንጂ እስራኤል ሲጀመር ስሙንም አልጥራና
አሜሪካ አቡዬ እንደው አሜሪካ ይሁንላት፣ እንደው ብርሃን ይብራላት ለዚህ ልጅ ተሰቃይታለች።
የትም ቦታ አሜሪካ ብቻ እኮ አይደለም ጥሩ ህይወት ያለው፣ የትም ቦታ ጥሩ ቤተሰብ ፍቅር ሰጥቶ የደረሰባትን ሀዘን አስረስቶ የሚያሳድጋት ቤተሰብ እኮ ነው የሚፈለገው። እቺ ልጅ ጥሩ ህይወት የምታውቀው የትም ቦታ ብቻ ጥሩ ቤተሰብ። አሜሪካም እኮ ሄዳ ጥሩ ቤተሰብ ካገኘች እኮ ሱሰኛ ቦዘኔ ልትሆን ትችላለች።
ትክክል።
ዋናው ጥሩ ቤተሰብ ፍቅር ሰጥቶ የሚያሳድግ ቤተሰብ ብቻ ይግጠማት።
ትክክል ነሽ አቡ፣ ትክክል ነሽ እኮ እኛ የትም ይሁን አውሮፓም ኢትዮጵያም እኮ ጥሩ ቤተሰብ አለ። እንዴ ልጅ የሌላቸው እኮ ማደጎ የሚያሳድጉ አለ ኢትዮጵያ ውስጥ አሉ እኮ ሀብታም ሆነው በስነ ስርዓት የሚያሳድጉ። ምንድን ነው እኔ እኮ እስራኤል ያልሽው ጎረቤት ሀገር ወረቀት ወደዚህ መላክ አይችልም።
ገባኝ። አሁን ተረድቼ
ለዛ ነው ያንን አትጥሪ ያልኩሽ። አሁን የእነሱ ጸብ ስለሆነ
በጣም ታሳዝናለች በእውነት። እኔ በቃ ውሽ ሲያስጠላ።
እና አሁን የእኛ ኤምባሲ ዛሬ ነገ ዛሬ እያለ okay፣ ተስፋ እየተናገር
Adoption on አሜሪካ እያሉ ነው ደግሞ እዚህ ጋር።
እኛም አሁን የፈለግነው ዞሮ ዞሮ ምንድን ነው ቶሎ ወደ ሀገር ቤት መምጣት ከቻለች ወደ ሀገር ቤት ከመጣ ሁለት ነገር እንፈልጋለን አቡ። አንደኛው ቤተሰብ መፍቀድ አለብን። እኛ ጋር
እኔ ደግሞ ጀመረው ኢንተርኔት
ምንድን ነው?
ተቋርጫለሁ።
አለሽ?
አቡ እኔ ጣሊያን ነኝ። እሺ እሺ፣ ተቋርጬ ነበር አይደል? አሁን ተመልሻለሁ።
አዎ አለሽ። እኛ አሁን የፈለግነው ምንድን ነው ወደ ኢትዮጵያ መምጣት ከቻለች እኛ እዚህ ውጪ ሊወስዷት የሚችሉ family ዎች አግኝተናል። ሶስት አራት ሰዎች ማለት ነው። አሁንም background ኣቸውን ያለውን ነገር አረጋግጠን የምንሰጣቸው ሰዎች ይኖራሉ። የተሻለ ሀገር ሊያኖሯት ሊያሳድጓት የሚችሉ ጥሩ family ዎች ማለት ነው። Contact ማድረግ ከፈለጋችሁ በእንደዚህ አይነት ጉዳይን ያሳድጋለሁ የምትሉ bio ስር ስልኬ አለ 0967333366 ላይ እኔ ማሳደግ ፈልጋለሁ የሚለውን ነገር አሳውቁን። እዚህ ግን አክስትየው እኔ ጋር ትደግ ብላ ዘጠነኛ ልጅ አድርጋት ገጠር ሄዳ ምን አይነት ህይወት ነው የምትኖረው የሚለው ነገር ነው ያስጨነቀን። ይሄ ስለሆነ ይህንን ነገር መስተካከል ከተቻለ እንዲስተካከል ነው። ያ አይሆንም፣ process ይፈጃል፣ አንድ ዓመት ይፈጃል። አሁን ኤምባሲው ጋር ያለው process ምን ያህል ጊዜ እንደሚፈጅ ስላልታወቀ አንድ ዓመትና 2 ዓመት ፈጀ ማለት ሀና ጋ ነው ያለችው ባደራ። እች ልጅ አንድ ዓመት ስትቆይ ቤተሰብ ሆነች። አሁንም እናቴ እያለች ነው የምትጠራት። ከልጆቿ ጋር ነው አብራ የምትጫወተው፣ ከሀና ልጆች ጋር ነው የምትጫወተው። ቪዲዮ ልክልሻለሁ በዋትሳፕ። በቃ እንዴት እንዴት ደስ እንደምትል ልጅቷ ቤተሰብ ሆናለች ማለት ነው። ምናልባት እኔ ሀና ጋርም ፈቅደው የሚያሳድጓት ከሆነ እኛም ተባብረን የራሳችን ልጅ አድርገን እስከ እድሜ ልክ ሀኒን ለማገዝም እዛው ባለችበት ጥሩ ትምህርት እንድትማርም እንደ ቤተሰብ አለን አይደል? አሁን 3000 ሰው አለ።
ደግሞ ደግሞ ምንድነው ታውቃለህ፣ ልጅቷ እኮ እናትየው እኮ እንትን አላት እኮ ይሄ UN አላት ታውቃለህ አይደለ?
ስላስመዘገበቻት ማለት ነው። ተስፍሽ፣ ሀናም UN አላት፣ ገባክ አይደለ? አንድ ላይ ከሞላቻት የመሄድ chance አላቸው እነሱ ማለት ነው። መሄድ chance አላት Europe ም የትም አባ። ለዚህ እኔ አሁን እንደምለው ማለት ነው።
አላቸው process ኡም ይኸውላችሁ፣ አሁን አውስትራሊያ ማሳደግ የሚፈልግ ሰው process ኡን ያደርጋል። በ adoption account ኡ ነው የሚታየው፣ ያለው ገቢ ነው የሚታየው። አሜሪካም እንደዛው፣ ካናዳም እንደዛው። ችግር የለውም እኮ አሁን እኛ ቪዲዮ ወተን የምታሳድጉ ብንል እኮ ሁሉም ይመጣል። ምንም ችግር የለውም። አሁን ኤምባሲው በፍጥነት
Okay ተስፍሽ
በት ነገር ካለ ያንን ለመጠየቅ ነው።
እኮ የሚመጡትም ሲሆን ማለት ነው። አሁን እዚህ ጋር የ process ማስጨረሻ ብር እንፈልጋለን እኮ ይላሉ። ታውቃለህ ካለ የኛ ኤምባሲ የ process ማስጨረሻ የምናምን የልጅቷ የዲኤንኤ የሁሉም ነገር ብር ያስፈልጋል። ዝም ብሎ ነው እንደሚጨረሰው።
በውስጥ አውርቼሃለሁ፣ በውስጥ አውርቼሃለሁ አንተን።
ስሙ አንተ
የልደት ካርዷን እኔ ላሰራላት። ቆይ ሀና ዝም በይ ቆይ አንዴ ይቅርታ። የልደት ካርዷን እኔ ላሰራላት ይሄን ያህል ይሄን ያህል ነው የሚፈጀው ብዬ ስላቸው እንዴት ነው ወደ ኋላ ተመልሰው እኛ ገና ወረቀቷ እንደዚህ አውጥተን ነው፣ ወረቀቷ እንደዚህ አድርገን ነው፣ ወደ ኋላ ለምን ይመልሱታል? ተስፍሽ ባለው አማራጭ እንጠቀም፣ እንሂድ፣ ወደ ኋላ ሂዱ። እኔ አሁን የልደት ካርዷን ማሰራት እችላለሁ። እኔ ሀይባ ቀላል ነገር ነው። እኔ ወልጄ እዚህ ሀገር አሰርቻለሁ አልኳቸው፣ ነገርኳቸው መንገዱን ድረስ ለምን አይሄዱበትም? እነሱ ነው የነገርኳቸው መንገድ።
እሺ ሀና፣ እኔ ጥያቄ ሀና፣ አንቺ እንድታሳድጊ ኤምባሲ ፍቃድ ቢሰጥሽ እቺ ልጅ የልደት ካርድ የሚወጣላት ምናምን ምናምን በእናቷ ነፍሷን ይማረው በእናቷ አባት ስም በሀያቷ ስም ነው አይደል?
አዎ።
ከዛ አንቺ አሳዳጊ ወላጅ ነው የምትባዩ። ከዛ ከልጆችሽ እኩል ትምህርት እየተማረች ምናምን ማደግ ትችላለች።
አዎ እንደዛ ነው የምታድገው። አዎ በዛ ነው የምታድገው። አሳድጋታለሁ።
ስለዚህ አሁን ቆይ አንቺ አቅሙ አለሽ፣ እኛ ድምፅ ብንሆንና እንድታሳድጊ ለቆንጽላው ድምፅ ብንሆን።
እኔ አሳድጋታለሁ። ሀቡ ምንም
አንቺ ደግሞ እኔ ከምሰጣት life እኔ ከምሰጣት ህይወት የተሻለ ህይወት ይገባታልና ወደ ተሻለ ቤተሰብ ትሰጥ ነው የምትይው።
አዎ ይሄ ትክክል ነው ሀና። የልጅቷንም እንትን
የተሻለ እድል ካገኘች አብዬ ይኸው ልንገርሽ፣ እኔ የተሻለ ነገር የአሜሪካ እድል የተሻለ ሰው ከኔ የተሻለ እኔ የተሻልኩኝ አይደለም ሀቡ፣ ግን እንደ አንድ እናት የተሰማኝ ልጄ ብትሆን ብዬ ስላሰብኩ ይዛታለሁ፣ አሳድጋታለሁ፣ መቼም አልጠላትም። ግን ከኔ የተሻለ ሰው ካገኘች በጣም ደስ የሚል እልል ብዬ ነው የምሰጣት። እንደ እናት ሆኜ እስክታድግ ላለያት፣ በ video call ላወራት፣ ፎቶዬን ልሰጣት፣ የልጄን ፎቶ፣ አድራሻዬን፣ ሁሉን ነገር ችግር የለብኝም።
እሷ እኮ የምትለው አሁን ሀቡ
እኔ ያ ሰው process እስኪጨርስ ራሱ ይዛታል።
የተሻለ እኔ ከማኖራት ህይወት የተሻለ ህይወት ይገባታል እቺ ልጅ ነው የምትለው።
አዎ ሁለተኛ ደግሞ ምን እንደሆነ ታውቂያለሽ? አሁን እየለፋችባት ነው። አመት ምናምን ነው ገና እዚህ ሀገር ማለት ጸጥ ካልሻቸው 2 አመትም ይሄዳሉ። ዝም ነው የሚሉሽ። ገባሽ? እች ልጅ ደግሞ ትምህርት እንደዚህ ደክማባት አሁን መቶ አንድ ቢወስዳት አቡ በና አያሳዝናትም? ይከብዳል እንዴ! እች ልጅ ደዋም እየሰራች ምን እያለች ነው? አንሳ አይደለም ማን ሁላችንም ጊዜ ባይኖርሽ እኮ እሷ ጊዜ ሰጥታ ነው። ልጅ አላት። አሁን ደግሞ እርጉዝ ናት። ገባሽ አይደለ? ለዚህ እሷንም እንደዚህ ማን አለ ማንም ያሳድግ የለም። አንድ ቀን ይኸውልሽ ሁሉም እንዴት እዚህ ተቀበረች ብሎ ቲክቶክ ሰሩ። ምን እንርዳ ያለ የለም። ምን እንርዳ ምን አስፈልጋት ልጅ ያለ የለም። ግን ቲክቶክ ላይ እንዴት እዚህ ሀገር እንዴት ቤሩት ትቀበራል ዘመድ እንደሌለ ብለው ግን ሁሉም የዱባይ ወንዶች ምን ያልሰራባት የለም።
ዘመድ ታዲያ የታል ዘመድ? ዘመድ አንድ አላት፣ እሱም ስምንት ልጅ ነው ያላት አይደል?
እኮ
ለራሷ
አሜሪካም አለች ተብዬዋ፣ አሜሪካ ተብዬዋም አለች እኮ የስም አሜሪካ ትሁን ምን አውቄ። እሷማ አሜሪካ አይደለችም፣ ውሸት ነው። አሜሪካ ብትሆን ሰው ልጅ እንኳን አንድ ቀን ብር እንኳን ልኮ እንትን አይልም። በቪዲዮ አያሳይም።
ያለሽ ማለት ይኸውልሽ ማሬ፣ ድሃን ማንም አይፈልገውም። እቺ እናት ነፍሷን ይማረው የሬስቶራንት ባለቤት ብትሆን፣ የሆነ ሱፐር ማርኬት ያበሻ ሬስቶራንት ባለቤት፣ የሆነ business owner ብትሆን ስትሞት ከአሜሪካ ዘመዶቿ ተንጋግተው ይመጣሉ ሀብቷን ለመውረስ። ሀብቷን ወርሰው በዛው ልጇን ይዘው ይሄዳሉ።
ምን አላት አሉ ስምንተኞቹ። ምን አላት እኮ አሉ። መጀመሪያ ብር አላት ወይ ምን አላት?
Thank you. ምንም ስለሌላት ድሃ ስለሆነች ይኸው ልጇን 2 ወር ሙሉ
ምንም የላትም። እኛ እንኳን የሬሳ ብር ለቅመን ነው የምናመጣላት። አሁን ለቅመን ነው የምንሸኘው የሬሳ። ለዚህ እዛው ቅበሯት አሉ።
ተመልከቺ፣ ሬሷን እዛው ቅበሩ ያለ ሰው እንዴት ነው ልጇን ወስዶ ያሳድጋል ብላችሁ የምታስቡት? አንዳንዴ እኮ ከዘመድ ባዳ ይሻላል እውነት።
ህጉ ደግሞ የሚለው እንደዛ አይደለም እኮ። አሁን ችግር የሚሆነው መወሰን የሚችለው ባለው ህግ የስጋ ዘመድ ነው። ወይ አባቷ ነው፣ አባቷም የለም፣ ወይ አያቶቿ ነው፣ የእናትየዋ እናትና አባት እነሱም ሞተዋል።
የአባቷ ዘመዶች የአባቷ ዘመዶች እዛ ያሉት የልብናኔው ሽማግሌ
የለም የለም፣ ዝም በይ በእናትሽ። የምን አባት ዘመድ ነው? ብቻዋን ነው ያሳደገችው ልጅቷ። Single mom ብላ ነው።
የአባት እንዳይወስዷት ትፈርታችሁ ነው?
ኧረ አይደለም፣ ብቻዋን ነው ያሳደገችው። ማን እንደሆነ እኛ እኮ አናውቃትም ሀቡ።
No።
ልጅቷ
በኮሮና ሞቷል፣ ሽማግሌ ነው፣ ልብናኔ ነው አላለችም? የእሱም ቤተሰቦች
ሰምታ ነው። እሷም ዝም ብላ ልጅቷ ታወራለች አንዳንዴ፣ እንደዚህ ነው ሞቶ፣ ይሄ ነው አባቱ፣ ይሄ እኬሌ ነው፣ እኬሌ ነው ትላለች። ገባሽ አይደለ? እንጂ እኮ ማን እንደሆነ አባቱ ያውቅም። ብቻዋን ነው ያሳደገችው ልጅቷ።
ሀቡ እኔ እኮ አላቃትም፣ በመልክ አላቃትም።
ለዛ ነው።
ቤሩት ኖሬ አላቃትም በመልክ።
አናቃትም እኮ እኛ በቃ እንዲህ ነው በስም ኢትዮጵያ
እኔ ለዛሬ አይደለም፣ እኔ አርቄ ነው የማስበው። እዚህ ቤት በጣም ብዙ ችግሮች ይመጣሉ። ይኸው ጫልቱ የምትባል አንዲት እህታችን ልጇን በስደት የዛሬ 18 ዓመት ሰጥታ አሁን ልጇ 22 ዓመቷ ነው። አሜሪካን ሀገር ነው ያለችው። ልጇ በፌስቡክ አግኝታት block አደረገቻት። ልታናግር አሳዳጊው ወይ እሷ አይታወቅም፣ ብቻ በፌስቡክ block አድርጋት። አሁን እኔ በኢንስታግራም እያናገርኩላት ደብዳቤ እየጻፍንላት ነው እንትን እንዲል እንድታናግር እናቷን። አየሽ፣ ገባሽ? አሁን እሷ ዛሬ አባቷን አታውቅም። እናንተ የምታውቁ ሰዎች ካላችሁ አይ አያስፈልግም ብቻዋን ያሳደገችው ምናምን ብላችሁ አባቷ ማንነቱ ሳይታወቅ ልጅቷ ለማደጎ ከተሰጠች በኋላ የዛሬ አስራ ምናምን ዓመት እቺ ልጅ ትልቅ ሆና ማንነቷን ማወቅ ስትፈልግ፣ አባቷ ማን እንደሆነ ማወቅ ስትፈልግ ምንም አይነት ፍንጭ አይገኝም። ዛሬ የተሸፋፈነ ነገር ነገ ማንነቷን ማወቅ at least ፎቶና ስም ብቻ ለዚህች ሰው ቢቀመጥላት የዛሬ አስራ ምናምን ዓመት መጥታ ተመልሳ ቤሩት አባቷን የማወቅ የዘር ሐረጓን የማወቅ እድል ልታገኝ ይችላል። እኔ future ለወደፊት ነው የማስበው።
ኬት እናንተ ሀቢባ ኬት
ምናምን ለወደፊት ነው። ገባችሁ? ለዛ ነው አሁን ዝም ብሎ ተሸፋፍኖ ልጅቷ ተድበስብሶ ብትላክ ወደፊት እሷ ትቸገራለች። ወደፊት እሷ ማንነቷን ማወቅ በፈለገች ሰዓት ምንም ፍንጭ
ትክክል ነሽ አቡዬ፣ ትክክል ነሽማ። ግን ምን እንደሆነ ታውቂያለሽ? እኛም እኮ ብለናል። ማን ነው አባቷ? ማን ነው ስሟን ራሱ እኮ አናውቅም። ቤተሰቦቿን እኮ ጉርሻ ነው አንቺ ጋር መጥተን ጉርሻ እኮ ነው መጨረሻ ላይ ያገኘልን፣ በጉርሻ እኮ ነው። ገባ? ለዚህ አናቅ ስሟን እንኳን አናቅ፣ እንኳን አባቷን ልናቅ እኮ ስሟንም አናቅም። እኛ እንደዚሁ እንዳንቺ ቲክቶክ እንከፍታለን፣ እንደዚህ ቤሩት ውስጥ ያሉትን ዝም ብለን እንደዚህ እንትን እንላለን እንጂ እኮ አናቅም። መታ ነው አንዷ እቺ ልጅ ጠፍታለች አፋልጉን አለችኝ። በቃ እሷም አፋልጉኝ አለችው፣ ተቀበረች፣ ጠፋች። አና ማንም ዞር ብሎ
ሀንዬ ተረድቼሻለሁ። የኔ ውድ ይወዳር ለምሳሌ ሽማግሌ ነው በኮሮና ጊዜ ነው የሞተው ያላትን ሰው ሄዳ እሺ ሽማግሌው የት ሰፈር ነው አሳዩኝ፣ ሰፈሩን ጠይቃችሁ የቤተሰቦችን አድራሻ አውቃችሁ just ሰውየው ፎቶ ብቻ ፎቶ።
ኧረ አንዷ እኮ ገብታ ነው ይቅር ሀቡ የወብዳር ጋ እኮ ነበርን። አንዷ እኮ ናት እንደዚህ ያለችው ዝም ብላ ታውቂያቸዋለሽ። እዚህ አታውቃትም እኮ። አንዱ ይመጣና የመስር ልጅ ናት፣ አንዱ ይመጣና ደግሞ የሶርዬ ልጅ ናት፣ አንዱ ይመጣና የልብኔ ልጅ ናት ይላሉ። ማነው አባት ውስጥ አናቅም ነው የሚሉት። እንደዚህማ እኮ ሁሉም ይላል። ያሬት የልብኔ ልጅም ሆነ ምንም አባቷን እንኳን አውቆ ማንነቷን አውቆ እኮ ቢወስዷትን ቢያሳድጓት እኮ መልካም ነው። የዘር ክንዷን አውቃ ማንነቷን አውቃ።
ሟች ምንም አይነት ጓደኛ የላትም። እንደው ቤቷ መጥቶ ቡና የሚጠጣ ሚስጥሯ የምትነግረው አንድም ጓደኛ የላትም በህይወት እያለች?
ያኔ እዛ እያለች አሉ ምንድን ነው ወደ ሌላ ሰፈር እያለች በብዛት አትቀመጥም አሉ። ሰፈር ትቀያየራለች አሉ። ገባሽ? ሰፈር ትቀያይራለች፣ በብዛት አትቀመጥም አንድ ቦታ። ከአበሻ ለዛውም በብዛት ሱዳኖች ነው የምቀርበው። አበሻ ሴቶች አትወድም፣ ምን እንደሆነ አናውቅም። እንደዛ ነው የሰማነው። እና እቺ ሱዳኗን ነው እንትን የምትላት አብረው እንትን ይላሉ ይወጣሉ ምናምን ገባሽ? እንትን ነው የሚሉት ልጅቷን አስቀምጠው ማለት ነው። እኔ ሟች ተውቅሽ አድርገኝ።
ችግር የለም፣ we understand። እሺ።
ለዚህ እሷ ማንንም አትቀርብም። በብዛት ብቻዋን ነው እንትን ያለችው። ልጇንም ያሳደገቻ ብቻዋን ነው።
አዎ እሺ። ሱዳኒዋ ግን ሱዳኒዋ አታውቅም አባት ማን እንደሆነ አታውቂም ወይ? Just ማንነቷን ልጅቷ ነገ ወደፊት አሁን ወደፊት ስትጠየቅ አባትሽ ይሄ ነው ብሎ ፎቶ እንኳን እንድታይ እንዲኖራት ስሙን እንኳን እንድታቅ ነው ብሎ ሱዳኒዋን መጠየቅ አይቻልም?
ሱዳኗ በቅርብ ጊዜ ነው የሄደች ወደ ጁኒ ወደ ሌላ ሰፈር። በየሰፈሩ 3 3 ወር ነው የምትቀመጠው አሉ። ገባሽ አይደለ አቡዬ? 3 ወር አሁን እዚህ አንድ ወይ እነሱ እሱ ሰፈር ወይ እዛ ሰፈር ወይ በየ3 ወር 4 ወር በብዛት አትቀመጥም አንድ ቤት።
ለዛ ነው አሁን ሰውየው ራሱ ያኔ አንተ አከራዩ እንደዚህ እንደዚህ የለችም አለ። ገና በ2 ወር ነው ምናምን የተቀመጠችው ጁኒ በብዛት አትቀመጥም።
የማንነት ጥያቄ በጣም ከባድ ነው። የማንነት ጥያቄ ቀውስ ለሰው ልጅ እጅግ በጣም ከባድ ነው። የማንነት ጥያቄ ያለበት ሰው መቼም መቼው አይምሮ ተረጋግቶ ደስተኛና ስኬታማ ሆኖ ህይወቱን መምራት አይችልም። እኔ ማን ነኝ? እኔ ከየት ነው የመጣሁት? እኔ የማን ልጅ ነኝ? የሚለው ነገር ጭንቅላትን ይቆጣጠራል። የሰው ልጅ ማንነቱን ሳያውቅ ሰላማዊ ህይወት መኖር አይችልም። እቺ ልጅ ነገ አድጋ አባቴ ማን ነው፣ እኔ ማን ነኝ፣ የማን ልጅ ነኝ የሚለው ጥያቄ በጣም ይረብሻታል አይምሮዋን። በጣም በጣም ብዙ ልጆች በማደጎ ተሰጥተው ካደጉ በኋላ ወደ ኢትዮጵያ መጥተው ይፈላልጋሉ። በቃ እስከሚያገኙ፣ ማንነታቸውን እስከሚያውቁ ድረስ ልባቸው አያርፍም። Even ቤተሰቦቻቸውን አግኝተው ሞተዋል ተብለው መቃብራቸውን ሄደው መቃብራቸውን ካላዩ በቃ ልባቸው አያርፍም። ለምን? የማንነት ጥያቄ ትልቅ ቀውስ ስለሆነ። እና ለዚቺ ልጅ ነገ ሳይመሽ ከዛሬው ማንነቷ ታውቆላት እንደ document ተቀምጦላት ለጉዲፈቻም ከሆነ ብትሰጥ at least ካደገች በኋላ መጥታ ማግኘት ትችላለች። ያንን ነው። ይህ በጣም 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 ከባድ ነገር ነው። አሁን ላይ በጣም ብዙ ሰዎች እየተሰቃዩ እያየን ስለሆነ ነው እኛ በማንነት ጥያቄ። ይህን ደግሞ እኛ ዛሬ ነው ማድረግ ያለብን ሳይመሽ። የዛሬ 17 ዓመት ምናምን ከባድ ነው። ልጅቷ አሁን 6 7 ዓመቷ ነው። የዛሬ 13 ዓመት እንኳን 20 ዓመት ይሆናታል። ጥያቄ ይጀምራል ጭንቅላቷ ላይ ልክ ስታድግ። አሁን ህፃናት ምንም አታውቅም። ማንንም አሁን ያስጠጋቻትንም ልጅ እማ እያለች ነው የምትኖረው። ለምን? ህፃናት ገና 7 ዓመቷ ነው። የሱዳኒዋን ስልክ ፈልጋችሁ ለሀቢባ ስጧትና ታናግራት። ጥሩ ሀሳብ። እኔ ሰዎችን የማሳመን ችሎታ አለኝ። የሱዳኒዋን ቁጥር ለእኔ ብትሰጡኝ እኔ በፍቅር በትህትና ላናግራት እችላለሁ። አረብኛ እጽፋለሁ፣ አነባለሁ።
እኔ share ዮብዳር share ታደርግልሻለች።
ዮብዳር ስልክ ያላት በቃ ትላክልኝና እኔ ላናግራት ፍቅር ቀስ ብዬ ላስረዳትና የምትነግረን ከሆነ at least ልጅቷ ስትሰጥ እነዚህ ነገሮች record ሊቀመጡላት ይገባል ወደፊት።
እሷም አታውቅም። የእሷ ቢጤና ተምቻለሽ okay፣ ዝም ብሎ እሺ።
ስለዚህ ነገ ኤምባሲ ትሄዳላችሁ ከሀና ጋር።
እኔ ያልኳት ይሄንን ነው። እኔ አሁን ቅድም ያልኳት ውስጥ እኛ ስናወራ ነገ እኔ ከስራ ስወጣ አልኳት አብረን እንሄድና ልጅቷን ውሰዱ ወይም ጨርሱ፣ ለምትሰጡት ስጡ ወይም ስጡኝ። ለእሷም እኮ ፈርሞ በቃ ይስጧት፣ የአቅሟን እያሳደገች ነው። ገባሽ አይደለ? እዚህ ጋር እየደከመችባት ነው እቺ ልጅም።
እሺ ቆይ፣ ኤምባሲ እናቷ የእሷ ልጅ መሆኗ ምንም አይነት ማረጋገጫ ስለሌለ አንቀበልም ብሎ ከነበረ አሁን ላይ ኤምባሲ ለምን ተቀበለና እሱ ኃላፊነት ወስዶ ፈርሞ ሊሰጣት ተፈለገ ለሀና? አሁን ኤምባሲ አምኖበታል የሟች ልጅ መሆኗን እቺ ህፃን?
أكيد ባያምንበት እዛ ጋር ይቀብራታል። አምኖበትማ ካርዱ ተገኘ፣ ምኑ
ተገኘ፣ ቤት ውስጥ ወረቀት ተገኘ።
እና እንትን በአባቷ ስም በአያት ስም ነው ያስመዘገበችው። ገባሽ? ሐኪም ቤት።
ተመስገን ወረቀት ከተገኘ ጥሩ፣ at least እናትነቷ ተረጋግጧል። ስለዚህ ማለት ነው አሁን ኤምባሲ ምንድን ነው የሚለው? እሺ አሁን ወይ ለሀና ስጡ ወይ ለማደጎ ትሰጥ ሲባሉ ምንድን ነው የሚሉት?
ገና ነው፣ አመት ምናምን ይፈጃል ማለቁ።
process ኡ እስከዛ ልጅቷ እኮ 8 ዓመት ይሆናታል።
እስከዛ ደግሞ ትምህርት ቤት አትማርም። ሁሌ garderie ከ2 ዓመቶች እነዚህ 6 ወር 7 ወር ላሉት ልጆች ጋር ሁሌ garderie ሄዳ እየመጣሽ እየዋለች ልትመጣ ማለት ነው። እናቷን እኔና አደገኛ ጓደኛ ያለች እኔና አደገኛ ብር ለሬሳ ስንሰበስብ ማለት ነው ፎቶዋን እንኳን አታውቅም። እሷን ነው እናቴ የምትለው። የዚህን አይል ነው ልጅቷ ራሱ ሕክምና ያስፈልጋታል እንዴ።
ከርታታ ታዲያ እየተንከራተተች በየቤቱ እየተንከራተተች አድጋ እንዴት ሕክምና ያስፈልጋት? ልጆች እኮ ለአይምሯቸው አንድ ቦታ ላይ የተረጋጋ ቦታ ላይ ማደግ አለባቸው። ከቤት ወደ ቤት እናትየው እንደነገርሽኝ ነፍሷን ይማረው በየ3 ወሩ ቤት የምትቀያየር ከሆነ ይሄ ራሱ እኮ ለልጅቷ አይምሮ ጥሩ አይደለም። ከቤት ቤት ከቤት ቤት መንከራተት።
እኮ እሱን እኮ ነው የምልሽ። እኛ አሁን የዛን ጊዜ አሪሳ ቤተክርስቲያን የሄድን ጊዜ ማን እኛ ፎቶዋን ይዘን እየለመንን ያለ ነው። ገባሽ አይደለ? ምንም እንደዚህ አይታ ትስቃለች። ወደ እሷ ነው የምታደለው፣ ወደ ሀና ነው የምትሮጠው። አንድ ሰው እንኳን እቺ ማማ አይልም ፎቶ ላይ የለም። የዚህን አይል ነው። አሁን ደግሞ እቺ ለመደ ገባሽ? ስንት ወር ሙሉ እቺ እያሳደገቻት ነው። 3 ወር ምናምን ስል እየወጣች እየዘጋች እየወጣች ነው እናትየው። ገባሽ አይደለ? እቺ ደግሞ በጣም እየተንከባከበቻት ነው ሀና የበለጠ ደግሞ አሁን ደግሞ
ጠምቷታል።
በጣም ፍቅር ጠምቷታል። ለዛ ነው የሰው ፍቅር ትፈልጋለች።
አዎ፣ አሁን ደግሞ እንደዚህ ለምዳ ደግሞ 2 ዓመት ምናምን ከዛ በኋላ ደግሞ ሌላ ቤት ስትሄድ ደግሞ ምን አይነት አይምሮ ነው የሚሆናት እች ልጅ? ከአሁኑ ካልፈጠን እኮ ነው የምንለው እኛ። ሁሌ መናገር አለብን። እነሱ ራሱ አይሰሩም ይሄንን እንዴ።
ነበረባቸው። ግን በጣም ከባድ ነው። አሁን ሁሉ ነገር በገንዘብ ኃይል ካልሆነ አይፈጥንም ይመስለኛል።
በፍጹም። ሬሳዋን እንኳን እኮ ዛሬ ነገ ዛሬ እያሉን እኮ እኛ መጨረሻ ላይ እኮ ቀበር ሲባል ብር የለም ሲባል እኛንን ወተን ለምነን በየቤተ ክርስቲያኑ በየምኑ ተቀበረች። Okay፣ የልጅቷስ ጉዳይ ሲባል ቆይ አሉ። ወረቀት ሄዳ እንትን ገና ነው አሉ። ትላንት ስደውልላቸው ጸጥ አሉ። እኔ ያው ነገ አልኳት ሄደን ወይ ለእኔ ፈርማችሁ ስጡኝ፣ ያለበለዚያ እዛው አስቀምጠሽ ነይ። ከአሁን ወዲህ መተሽ አና እንደዚህ አርጊ፣ አደገኛው እንደዚህ አርጊ፣ የወብዳር እንደዚህ አርጊ አትበይ። በቃ ወስኝ አንቺ ራስሽ።
ከዚህ ትልቅ ትምህርት ውሰዱ guys፣ ትልቅ ትምህርት ውሰዱ እባካችሁ። አረብ ሀገር ላይ ስትወልዱ at least አባቱን ለጓደኛችሁ እንኳን አሳውቁ። የተወለደው ልጅማ አባት ለጓደኛ እንደዚህ እናት ወታ ብትቀር ቢያንስ ጓደኛ እከሌ ነው አባት ትላለች። አሁን እቺ ልጅ አባቷ ማን እንደሆነ ግማሹ ከሶሪያዊ ነው የተወለደችው፣ ግማሹ ከግብፃዊ ነው፣ ግማሹ ከልብናኒ ነው ይላል። እቺ ልጅ ማንነቷን ሳታ ከንቱ ሆና ልትቀር ነው። እና እባካችሁ ከእያንዳንዱ የምትሰሙት ችግር ትምህርት ውሰዱ። በጣም አረብ ሀገር ላይ የማያቋርጥ ሞት፣ የማያቋርጥ ስቃይ፣ የማያቋርጥ አስክሬን። ያው ተስፋሽ ንገራችሁ በወር ስንት አስክሬን እንደሚቀበል ከአረብ ሀገራት። ሞት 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 በጣም ያሳዝናል። በዛ ላይ ሞት እሺ ያለ ነው በሉ የሚሞቱበት መንገድ። አሁን የትናንትናው ልጅ ሰምታችኋላ። ገና ፂም በወጉ ያላበቀለ ልጅ ሳዑዲ በባህር ሄዶ ሳዑዲ በሰላም ደርሶ ከባህርተኞች ከሚወርዱበት ወደ ከተማ መዲና ወደምትባል ቦታ ወንድምና እህቱ ጋር እየወሰደው ደላላው መኪና ውስጥ ሞቶ ሬሳውን መንገድ ላይ ጥሎት ነው ደላላው መንገዱን የቀጠለው። ከዛ ወንድማችሁ ሞቷል፣ ሬሳውን ጥየዋለሁ መንገድ ላይ። ያው 10 ቀን እስካሁን ድረስ አስክሬኑ አልተገኘም። አሞራ ይብላው ምን ይሁን አስክሬኑ አይታወቅም። ምናልባት መንገድ ላይ ሰው በመኪና ሲያልፍ፣ በረሃ ነው እንግዲህ፣ ድንገት መኪና ሲያልፍ አስክሬኑን አይቶ ለፖሊስ ደውሎ ፖሊስ አንስቶትም ከሆነ በለድያ ቀብሮትም ከሆነ አይታወቅም። እንደዚህ ያበሻ ነፍስ በየቦታው ምንድን ነው ያለው ደላላው አረቡ ሹፌሩ voice ኡን አሰምቻችኋለሁ አይደል? አረብኛውን ትናንትና ሀበሽያ موت كل يوم كل يوم موت ሀበሽያ ሀበሻ ሁሌ ነው በየሚሞተው። ጅዳ አምስት ሰው ሞቷል። መቼ ዕለት ከትናንት ወደ ጅዳ አምስት ሰው ሞቷል። ሀበሾች ይመጣሉ፣ በባህር ስለሚመጡ ይደክማሉ፣ ሲደርሱ ይሞታሉ አለ አረቡ። እንኳን like it's like normal ነው፣ አታካብዱ፣ የሀበሻ ሞት ብርቅ አይደለም አይነት ነገር። በባህር አትሂዱ ሲባል አሁን ይሄ ሳውዲ ሁለተኛው ሊቢያ ሆኗል። አንደኛ ሊቢያ፣ ሁለተኛ ሳውዲ በሞት ብዛት በባህር እየሄዱ የሚያልቁት በህገ ወጥ። በጣም ያሳዝናል። በየቀኑ ሞት ነው የምንሰማው። Oh my God፣ በጣም ያሳዝናል። በጣም እውነት በጣም በጣም የሚያሳዝን።
አውዬ እስቲ በቃ ያው እንደዚህ ትንሽ እንድንወያየበት ስለፈለግኩ ነው። ይህንን መስማት ማወቁ በራሱ አሁን ለማርገዝ የተዘጋጃችሁት እንኳን ጥንቃቄ እንድታደርጉ ነው። አንዳንዴ ሳታውቁት መከራ ይዛችሁ ነው የምትመጡት። ደግሞ እድለ ቢስ ስትሆኑ ከባድ ነው። አሁን እቺ ልጅ አያቶች ቢኖሩ አንቀባረው እንኳን ያሳድጓታል ትያለሽ። አያቶቿ እናትና አባቷ ሞተዋል። አንድ እህት ነው ያለቻት። እህቷም ደግሞ ስምንት ልጅ ወልዳ እንግዲህ መንታ ወልዳ አራስ ላይ ያለች ዘጠነኛች ልጅ ከዚህ አይነት ምቾት አምጥተሽ ገጠር አታስገቢያት መቼም። ቋንቋ አለ፣ ምግብ አለ፣ የሆነ ነገር ሆና ታማ ነው የምትሞተው። ገባሽ አይደል? አንዳንዴ ሲፈርድብን በቃ ብዙ መከራዎች ይደራረቡብናል። ስለዚህ የምናደርጋቸውን ነገሮች ማስተዋል ብናደርግ አሁን እዛ በቃ አብዛኞቹ በእንደዛ አይነት ዜጎ ነው እሱ ነው በቃ።
የ mute ምልክቱ ከሌለ አትሰማም ለህዝቡ። ቆይ ቆይ mute ክን አንሳው። አዎ mute አድርገህ ድጋሚ አንሳው። የ mute ምልክቷ ከዚህ ጋር ካልጠፋች አይሰማም። አሁን okay ነው።
Yeah፣ ስለዚህ ያው ምንድን
እየተደወለበት መሰለኝ፣ እየተደወለበት ነው። እውነት በጣም ነው የሚያሳዝነው የኛ ነገር። እናትየው ተገላገለች፣ ከዚህ ቆሻሻ ምድር ሄደች፣ አፈር ለበሰች፣ በቃ አረፈች። ልጇ ግን በሰው ሀገር እየተንከራተተች ነው። የ7 ዓመት ልጅ በሰው ሀገር እየተንከራተተች ነው፣ ማረፊያ አጥታ።
ወስዶ የሚያሳድጋት አታ። My God፣ ፈጣሪ ያደራህን። ውይ እውነት በጣም ይጨንቃል። ዘመድ ማጣት፣ ወይኔ ዘመድ ማጣት።
ጣት አይደለም አቡዬ፣ ከሌለሽ ማንም አይወድሽም። ብር እዛ ወይ ከሌለሽ account ሽ ውስጥ ወይ ምንም ከሌለሽ ማንም አይፈልግሽም። ማንም እንጂ።
ቤተሰቦቻችን
Sorry፣ ሀገር ውስጥ ስልክ እየገባብኝ ነው። እና ሀቡ፣ ምንድን ነው ማስተላለፍ የፈለግኩት፣ አሁን ቶሎ ለማፍጠንም ሚዲያው ላይ ሞቅ ማለት አለበት ሳይረሳ። ሀና ጋን ያለችው ችላ ከተባለ በዛው ነው ጸጥ የሚለው። አሁን እንደምናወራው አይደለም። 2 ቀን 3 ቀን ካወሩ በኋላ ሁሉም ዳር ነው የሚይዘው። ከባዱ ስራ ደግሞ ሚዲያ ላይ የወጣን ነገር ተቀብሎ እስከ መጨረሻው ጫፍ ማድረሱ ነው። ሆይ ሆይ ለማለትና comment ለመጻፍ ቀላል ሊሆን ይችላል። ስለዚህ ትኩረት እንዲደረግበት ስለፈለግን ነው። የተሻለ ህይወት እየመረጥንላት እያስተካከልንላት ነው። ግን ስንመጣ ድምፁን ለምሳሌ ሀና የምታስተምራትና ራሷ የምትወስዳት እሷ ጋር የምትሆን ከሆነ እድሉ ጠፍቶ at least እኛ ሀናን ማገዝ አለብን። ገባሽ? የእኛ ልጅ መሆን አለባት። የሀና ብቻ ሳይሆን ከዚህ በኋላ ይመለከተናል ማለት መቻል አለብን። ሌሎች option ኦችን ፈልገን የተሻለ ነገር የትም ብትሆን የተሻለ ቦታ ከሆነችልን እኮ የእኛም ልጃችን ነች። ደውለን እንጠይቃለን፣ እንከታተላለን ምናምን ምናምን። እና ማሳደግም ሳያቅተን ቀርቶ አይደለም። ብዙ ኢትዮጵያ ውስጥ ብዙ አንደላቀው ሊያኖሯት የሚችሉ አሉ። ግን ጉጉታችን የተሻለ ህይወት እንዲገጥማት ከማሰብ ነው። ስለዚህ ከኤምባሲው ጋርም በፍጥነት እንሄዳለን። አንድ ዓመት ይፈጃል ያሉን ምን እንደሆነ በደንብ ጠይቀን pressure አድርገን ቶሎ የሚፋጠንበት
እኔ ነገ እሄዳለሁ። አልዋሽም። እሷ ከአሁን ወዲህ ምንም የሚያደርጉላት ከሆነ አመትም ተቀምጣ እኮ okay የሆነ ነገር በወር እንኳን ሰው ልጅ አንድ ቀን እንኳን መጥቶ ምን ያስፈልግሻል፣ ምን ትፈልጊያለሽ፣ ልጅቷ እንዴት ሆነች አይሉም። ምንም የለም፣ ምንም ዞርም ብለው አያዩዋትም።
ኧረ ፈጣሪ አደራን እውነት።
ለዛው ነገ እሷ አሁን እሷ እንደዚህ ትላለች፣ ነገ ደግሞ ታያቸው በቃ ሀራም ልጅቷን ትላለች።
አይ ሀና ቆፍጠን ማለት አለብሽ። ኔትወርክ
እሱ በቃ ይሄንን ነው ቅድም አሁን የተናደድነው። Okay ነገ ተባብለን እዚህ መጣች።
ቆራጥ መሆን አለባት ሀና። በቃ ጥርስሽን ነክሰሽ አንዴ ሄደሽ ወይ ስጡኝ ወይ ተረከቡኝ፣ አለቀ።
በቃ ይኸው እኔም ያልኳት ይሄንን ነው ቅድም።
ቆፍጠን ነው ማለት ወይ ስጡኝ ወይ ተረከቡኝ። አንድ ነገር አሁን የማትፈርማችሁ የማትሰጡኝ ከሆነ ጥያት ነው እዚሁ መውጣው። የሚያመጡትን ያምጡ፣ ምንም አያመጡም።
እኔም ያልኳት ይሄንን ነው። ከኔ ጋር ከሄድሽ አልኳት፣ ከኔ ጋር ነገ ከሄድሽ ፈርመው ይስጡሽ። አይ እችን ቀን ታገሽን እራሳችሁ እዛው አስተምሯት እዛው ያዟ ብለን ጥለን ነው የምንመጣው። ያልበዛ ይሄንን ካልወሰድሽ እኔ አልሄድም ስራዬን ጥዬ አልኳት። Okay አደርጋለሁ ብላኛለች። ያው አንቺም በያት።
በቃ ሀንዬ ሰምተሻላ? ኔትወርክ ነቅሏት ታች ናት። ይኸውልሽ ኮስተር ብለሽ ሄደሽ ፈርማችሁ ስጡኝ እኔ ላሳድግ። አይ ካላችሁ አይ process ኡ ይፈጃል። Okay የፈጀውን ጊዜ እናንተ ጋር አስቀምጧት። እናንተ ጋር እናንተ እያበላችሁ እየጠጣችሁ እያስተማራችሁ process ኡ ሲያልቅ ታታላችሁ ብሎ ቆፍጠን ኮስተር ማለት ነው።
ለሚፈልጉት ሰው ይስጡ። ከዛ ወዲህ
በህጋዊ መንገድ ሁሉ ነገር በህጋዊ መንገድ ነው ማለቅ ያለበት።
ሀቡ እናመሰግናለን። በቃ እንደዛ አድርጉና ነገ አሳውቁን፣ ችግር የለውም። ዋናው ሀሳቡ ነው። Bye ሀቡ፣ በቃ ትደውልልኝ፣ ራዋ እንቀበልና
ኧረ ቆይ ተስፋዬ አንድ ጊዜ አትሂድ።